መጥፎ የአፍ ጠረን። መጥፎ የአፍ ጠረን ያስቸግሮታል? ወይም የቅርቡ ሰዎች አሊያም በሩቅ ሰው ቢሆን እንዲህ ያለ ችግር ገጥሞ ያውቃል? ዶክተር አበራ ኢታና በፌስቡክ ገጻቸው የዚህ የመጥፎ የአፍ ጠረን ምክንያቶችና መፍትሄያቸውን እንዲህ አጋርተዋል። ዶክተሩ እናመሰግናለን። የአፍ ንጽህና ችግር፣ የአፍ መድረቅ፣ አንዳንድ ምግቦች፣ ነጭ ሽንኩርት፣ ቅመም ያለባቸው ምግቦች እንዲሁም ጣፋጭ ምግቦችን አዘውትረው መመገብ፣ ማጨስ፣ ትንባሆ፣ ሲጋራንም ሆነ ሺሻን ጨምሮ፣ የጤና ችግሮች ለምሳሌ የድድ በሽታ፣ የቶንሲል ጠጠር፣ የ sinus infection፣ የጨጓራ ቁስለት፣ የጉበት በሽታ፣ ከፍተኛ የቃር ወይም የአሲድ reflux መጥፎ የአፍ ጠረንን ሊያስከትሉ ይችላሉ። መፍትሄዎቹ፦ በየጊዜው በቀን ሁለት ጊዜ ጥርሶን ይቦርሹ፣ እንዲሁም floss ያድርጉ። በመጨረሻም ጸረ ባክቴሪያ የአፍ መጉመጥመጫን ይጠቀሙ። የምላስዎን ፊትና ጀርባ በአግባቡ ይቦርሹ። በቀን ውስጥ በቂ ውሃ ይጠጡ። ማጨስና ከመጠን በላይ የአልኮል ይዘት ያላቸውን መጠጦች ፈጽሞ ያስወግዱ። ጠረን ሊያመጡ የሚችሉ ምግቦችን አይመገቡ። ጣፋጭ ምግቦችን ይቀንሱ። በየጊዜው ወደ ጥርስ ሐኪም ይሂዱ። ምርመራ በማድረግ ሌላ ምክንያቶች ሊኖሩ ስለሚችሉ ይታከሙ። ይህንን መረጃ ያገኘነው ከዶክተር አበራ ኢታና የፌስቡክ ገጽ ነው።